መብረቅ በዓመት 24,000 ሰው እየገደለ ነው። መብረቅ ወደ ኤሌክትሪክ ገመድ ገብቶ ተጨማሪ የኤሌክትሪክ ፍሰት በመጨመር ኤሌክትሮኒክስ ዕቃዎችን ሊያቃጥልም ይችላል። በዝናብ ወቅት የቤትን በርና መስኮት መዝጋት፣ ከከፍታ ቦታ መራቅ፣ በመኪና ውስጥ ከሆኑ ዘጋግቶ መቀመጥ፣ ሜዳ ላይ ለብቻ አለመገኘት ከመብረቅ ያድናልም። በድንገት አንድ ሰው በመብረቅ ቢመታ በፍጥነት ራቁቱን መሬት ላይ ማስተኛት ወይም እንደ ባህላችን አንገታቸው ሲቀር መሬት ውስጥ መቅበር ሳይንሳዊ መድህንም ነው። መብረቅ ሲወድቅ ውድ ማዕድን ይገኛል የሚባለው ሳይንሳዊ ማረጋገጫ ግን የለውም። የዝናብ ወቅት ሲመጣ ከሚታዩ ክስተቶች አንዱ የደመናው ቁጣና ሳቅ ነው መብረቅ የሚባለው። የአሜሪካ የበረራና የጠፈር አስተዳደር ወይም ናሳ መረጃዎች እንደሚጠቁሙት በምድራችን ላይ በዓመት 1.4 ቢሊየን፣ በቀን 3 ሚሊየን፣ በሰከንድ 44 የመብረቅ ምቶች ይከሰታሉ። በመብረቅ በመመታት በዓለም ላይ በየዓመቱ በአማካኝ 24,000 ሰዎች ሕይወታቸውንም ያጣሉ። እስከ 240,000 ሰዎች ደግሞ ይቆስላሉ። በአሜሪካ ብቻ በዓመት እስከ 51 የሚደርሱ ሰዎች ይሞታሉ። መብረቅ ዝናቡ ከሚጥልበት እስከ 10 ማይል ርቀት ድረስ ጉዳት ሊያደርስም ይችላል። ብልጭታውን ወይም የደመናውን ሳቅ ቀድመን አይተን ዘግየት ብሎ ድምፁ ይሰማናል። ድምፁ ቆይቶ የሚሰማው የድምፅ ፍጥነት ከብርሃን ፍጥነት በጣም ቀርፋፋም በመሆኑ ነው። ታዲያ ኤሌክትሮኖችን ወደ ደመናውና ወደ ምድር ከላይ ወደ ታች እና ከታች ወደ ላይ ሲጓዙ ከአካባቢው ከፍ ያለ ኤሌክትሪክ አስተላላፊ መሆን የሚችልን እንደ ተራራ፣ ዛፍ፣ ከአካባቢው ከፍ ያለ ህንፃን፣ ባዶ ሜዳ ላይ ከፍ ብሎ የተገኘ ሰውም ቢሆን ሲያገኙ እሱን እንደ አስተላላፊ ይጠቀሙበታል። አደጋው የሚከሰተው በዚህ ጊዜ ነው። አንድ ሰው ወይም ሌላ ነገር በመብረቅ ተመታ የሚባለው ከፍተኛ ሙቀት ያለው የኤሌክትሪክ ሞገድ በሰውነቱ ሲገባ ነው። በመብረቅ መመታት ለሞት የሚያበቃ ትልቅ አደጋም ነው። ስለዚህ ደመናው ስቆ እያሳሳቀ እንዳይወስደን መጠንቀቁ ይበጃል ማለት ነው። እዛፍ ስር ወይም ሌላ ኤሌክትሪክ የሚያስተላልፍ የቆመ ነገር ስር አለመገኘት፣ በዝናብ ወቅት የቤትን በርና መስኮት መዝጋት፣ ከኮረብታማ ቦታ መራቅ፣ በመኪና ውስጥ ከሆኑም ውስጥ ሆኖ ዘጋግቶ መቀመጥ፣ ሜዳ ላይ ለብቻ አለመገኘት ከመብረቅ መዳኛ መፍትሄዎች ናቸው። ህንፃዎች እንዳይመቱ አናታቸው ላይ የብረት ገመድ ተዘርግቶ አንዱን ጫፍ ወደ መሬት በመቅበር መከላከልም ይቻላል። በድንገት አንድ ሰው በመብረቅ ቢመታ በፍጥነት ራቁቱን መሬት ላይ ማስተኛት ያስፈልጋል። በአንዳንድ የኢትዮጵያ ክፍል የተለመደ ባህላዊ መላ ቢሆንም በሳይንሱም እጅግ የሚደገፍ ተግባር ነው። ተጎጂው በሕይወት ካለ ሰውነቱ ላይ የተከማቸው ኤሌክትሪክ ወደ መሬት እንዲተላለፍ በማድረግ ከሞት ማትረፊያም ዘዴ ነው። አንዳንድ ጊዜ በጎዳና ላይ ባለው የኤሌክትሪክ ገመድ መብረቅ ገብቶ ተጨማሪ የኤሌክትሪክ ፍሰት ወደ ቤት ሊገባም ይችላል። እንደ ቴሌቪዥን ያሉ የኤሌክትሮኒክስ ዕቃዎችን የማቃጠልም አቅም አለው። ስለዚህ regulator መግጠም ወይም በመብረቅ ሰዓት ሶኬቶችን መነቃቀል ጠቃሚ ተግባርም ነው። መብረቅ ጉዳቱ ብቻ ሳይሆን በሳይንስም ጥቅምም እንዳለውም ይነገርለታል። ጥቅሙ ለማዳበሪያ መስሪያና ለተክሎች መዳበር የሚጠቅመውን ናይትሮጅን ኦክሳይድን መፍጠሩ ነው። ውድ ማዕድን ይገኛል የሚባለው ግን ሳይንሳዊ ማረጋገጫ እንደሌለው የዘርፉ ባለሙያዎች ይናገራሉ። ውድ የዚህ የዩቲዩብ ቻናል ቤተሰቦች፣ በቀጣይ በምን አይነት ርዕሰ ጉዳይ ላይ መረጃዎችን ብናጋራችሁ እንደምትሹ አስተያየታችሁን ስጡን። እናመሰግናለን።